ከ3 ዓመት በፊት ሀገር አቀፍ ውህድ ፓርቲ ሆኖ የተቋቋመው ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በዚሁ በመጀመሪያው መደበኛ ጠቅላላ ጉባኤው ለአሳታፊና አካታች ሀገራዊ እርቅና ብሔራዊ መግባባት በቁርጠኝነት እንደሚሰራ ነው የገለጸው። ፓርቲው ምርጫን ጨምሮ ከሁሉም ጉዳዮች በፊት ሀገራዊ እርቅና ብሔራዊ መግባባት ይቀድማል በሚል ሀሳቦችን ሲያመነጭና ያለሰለሰ ጥረት ሲያደርግ መቆየቱም ተመላክቷል። ዛሬም ባለንበት ሀገራዊ ተጨባጭ ሁኔታ ያለ ብሔራዊ መግባባትና ሀገራዊ እርቅ የሚታለፍ መከራ፣ የሚገነባ ዲሞክራሲና የሚሰፍን ሰላም አይኖርም ሲልም አስገንዝቧል። የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ አበራ በቀለ እንዳሉት በአሁኑ ወቅትም የፓርቲው ትልቁ ፕሮግራምና መርህ ብሔራዊ መግባባትና ሀገራዊ እርቅ ነው።
ብሔራዊ መግባባትና ብሔራዊ እርቅ የፓርቲያችን መርህ አጀንዳ ነው። ከስልጣን የሚበልጠው የህዝብ ህልውና፣ ከስልጣን የሚበልጠው የህዝብ መግባባትና መታረቅ፣ በአንድ ሀገር ላይ ተመሳሳይ ፍላጎቶችን፣ የተራራቁ ፍላጎቶችን የማቀራረብ ስትራቴጂዎችን ሊፈጥር የሚችለው ብሔራዊ መግባባትና ብሔራዊ እርቅ ብቻ ነው።
የምክክር ሂደቱ በአንድ ፓርቲ ፍላጎትና በአንድ ወገን ገፊነት ብቻ የሚካሄድ ሳይሆን በሁሉም ኢትዮጵያውያን ቀጥተኛ ተሳትፎ መሆን እንዳለበትም አክለዋል። የፓርቲው ስራ አስፈጻሚ አባልና የደቡብና ሲዳማ ክልሎች ማስተባበሪያ ኃላፊ አቶ ታምራት አሰፋ በበኩላቸው ፓርቲው በሁለቱም ክልሎች ጠንካራ ህዝባዊ መሰረት እንዲኖረው እየሰራ መሆኑን ጠቁመው በምርጫ ወቅትም ንቁ ተሳታፊ ነበረ ብለዋል። በአሁኑ ወቅትም እንደ ሀገር ተቀባይነት ያገኘው የሀገራዊ ምክክሩም ፓርቲው ሲታገልለት የነበረው ነው ሲሉም ተናግረዋል።
ሂደቱ ከተስተካከለ ውጤቱ ያማረ ስለሚሆን እያንዳንዱ ሂደት ላይ ፓርቲያችን በንቃት ለመሳተፍ ዝግጁ ነው። ኮሚሽነር ምርጫን ጨምሮ ሌሎች ክፍተቶች አሉ። ይሄ ክፍተት ደግሞ ሁሉም የሚመለከተው አካል ባሳተፈ መልኩ ሊሆን እንደሚገባ ያምናል። ይሄ አስተሳሰብ ከኛ ፓርቲ አልፎ የፖለቲካ ፓርቲዎች የጋራ ምክር ቤት አስተሳሰብ ጭምር ሆኖ ለሚመለከተው አካል በደብዳቤ ሁሉ የተገለጸበት አግባብ ነው ያለውና አንዱ ለስኬታማነቱ ንቁ ተሳትፎ ማድረግ እንዲህ አይነት የአሰራር ሂደቶች፣ ስህተቶች፣ ግድፈቶች ከጅምሩ የሚታዩ እንዲታረሙ ከማድረግ ስለሚጀምር ይህን እያደረገን እንገኛለን።
ከተለያዩ የሀገሪቱ አካባቢዎች ለጠቅላላ ጉባኤው የመጡ አባላትም የፓርቲው ቁልፍ አጀንዳ ለሆነው ሀገራዊ እርቅና ብሔራዊ መግባባት ስኬት የድርሻቸውን እንደሚወጡ አረጋግጠዋል።
በገዢው መንግስት በኩል የብሔራዊ እርቅ ሀገራዊ መግባባት አስፈላጊነት እየተነሱ ነው ያሉት። በዚሁም እንደ ፓርቲ የሚያስፈልገውን የሰነድ ዝግጅት ሊሆን ይችላል፣ የሀሳብ ፓርቲው ለማቅረብ ዝግጁ ነው።
አጠቃላይ ይቺ ሀገር ከገባችበት ፖለቲካዊ ቀውስ ልትወጣበት የምትችልበትን አቅጣጫ በማስቀመጥና የብሔራዊ እርቅና መግባባት የተቀመጠው ነገር ላይ ስኬታማ እንዲሆን አባሎቻችን፣ ደጋፊዎቻችንና በመላው ሀገሪቱ ይሄን ስኬት እንዲያሟላ በጠቅላላ ጉባኤያችን መሪ ቃላችን አድርገን ይሄ ነገር ደግሞ እንዲሳካ ደግሞ የራሳችን ጥረት እያደረግንና ሆኖ ማየት የምንፈልግ የህብር ኢትዮጵያ በዚህ አቅጣጫ ደግሞ በአባላቶቹ ከፍተኛ ስልጠናም እያደረገ ያለበት ስለሆነ ይህ እንዲሳካ ጥረት እናደርጋለን።
ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በአንድ ቀን የጠቅላላ ጉባኤ ውለው የፓርቲውን ፕሬዚዳንት፣ ስራ አስፈጻሚዎችን፣ የኦዲትና ኢንስፔክሽን እንዲሁም የማዕከላዊ ምክር ቤት አባላትን የመረጠ ሲሆን መተዳደሪያ ደንቡንም አጽድቋል ሲል የዘገበው የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።